ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ቆይታችኋል? ከፋና ሚዲያ ኮርፖሬሽን ፋና ፖድካስት ወቅታዊ ዝግጅታችን ተጀምሯል። በዛሬ ወቅታዊ ዝግጅታችን ልናነሳ የወደድነው እንግዲህ ባሳለፍነው ሳምንት ዓለም አቀፍ የጡት ማጥባት ሳምንት ተብሎ ተከብሮ ውሏል። በኢትዮጵያም በዓለም አቀፍ ደረጃም ነው የተከበረው። እንግዲህ የጡት ማጥባት ሳምንት ተብሎ ለምን ተከበረ ወይም ደግሞ በተለየ ሁኔታ ቀን ተመድቦለት ሳምንት ተመድቦለት ለምን መከበር አስፈለገው፣ ጡት ማጥባት ያሉት ጠቀሜታዎች ለእናትም ለልጅም የሚሉትን ጉዳዮች ልናነሳ እዚህ ስቱዲዮ አንድ እንግዳ ጋበዝ አድርገናል። እንግዳችን በጤና ሚኒስቴር ከፍተኛ የስነ ምግብ ባለሙያ ወይዘሮ ጎባኔ ዴአ ይባላሉ። እንዲሁም እኔ ሄለን ታደሰና ብርሃኑ አበራ አብረናችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። እንኳን ደህና መጣሽ።
አመሰግናለሁ።
ግን ስምሽ ትንሽ ለየት ይላል።
አዎ፣ እንግዲህ ከስም ነው ልንጀምር ያሰብነውና
እንደው ትርጉም ምን ይሆን? እኔ ጓጓው ለመስማት ነው።
ጎባኔ ዴአ ሲባል ጎባኔ ከሚለውን ጀምሪ፣ ከስምሽ ትርጉም።
አንድ በአንድ ሲመጣ ሲተረጎም ትንሽ ትርጉም ስለማይሰጥ እኔ አያይዤ ለመናገር ፈልጌያለሁ። ስሜ ጎበኔ ነው፣ የአባቴ ስም ዲአ ነው እና አንድ ላይ ሲያያዙ በርትተሽ ኑሪ የሚል ትርጉም ነው ያለው።
የሚገርም ነው።
በርትተሽ ለጎበኔ ሲሆን ኑሪ ደግሞ የአባቴ ስም ኑሪ፣ በርትተሽ ኑሪ አንድ ላይ ሲያያዝ እንደዛ አይነት ነገር ነው።
እንዲያውም more
አዎ፣ ትርጉም የሚሰጠው ከአባትሽ ጋር ሲጠራ ነው።
ሲያያዝ ነው፣ አንድ ላይ ሲመጣ ነው፣ አንድ ላይ ኑሪ።
በርትተሽ ብቻ ሳይሆን በርትተሽ ኑሪ።
አዎ።
አዎ፣ ወላጆችሽ እንግዲህ በጣም በርትተሽ ጠንክረሽ እንድትኖሪ ዛሬ የደረሽበትን ደረጃ ቀድመው predict አድርገውታል ማለት ነው።
ቀድሞ ስወለድ ጀምሮ ማለት ነው።
በጣም ደስ የሚል።
የሚገርም ነው እውነት ለመናገር ስም አወጣጥ እኮ በቃ
አዎ፣ የድሮ actually በድሮ ሰዎች በደንብ ነው ስም ሲያወጡ።
በነገራችን ላይ አዎ፣ አብዛኛው ኢትዮጵያውያን እንደዛ ነው።
ጥሩ ተስፋ ሰጥተው ነው የሚያወጡት።
አዎ፣ ስም ሲወጣ ደግሞ ከአባት ጋር አብሮ የሚሄድ ስም ይባላልና በጣም ትልቅ ትርጉም ያለው ስም ነው የሚሰጥሽ እና በጣም የሚገርም ባህል ነው እንደ ሀገርም።
እንለምደዋለን። አሁን ማለት የሚፈልጉትንም በልጆቻቸው የሚያዩትንም ነገር እኮ ነው በስም የሚያነሱት አይደል? ተስፋ የሚበሉ አሁን እርሶ አንቺ በርትተሽ ኑሪ ብለው ስም ሲያወጡልሽ የወደፊትሽን ህይወት በውጣ ውረድ የተሞላች እንደሆነ ስለሚያውቁም ጭምር እኮ ነው። ምንም ቢያጋጥምሽ ምንም ጎባኔ ዴአ ማለት እንሰርቃለን እንግዲህ ወደፊት ለልጆቻችን ምናልባት እንደዚህ ትርጉም ያለው ስም ሰማን ብለን። እሺ።
አይ በጣም የሚገርም ነው። እንግዲህ ባለፈው ሳምንት ሄሉ ቅድም አንቺ እንዳነሳሽው የዓለም አቀፍ የጡት ማጥባት ቀን ነው የተከበረው። ሳምንት ነው፣ almost አንድ ሳምንት ነው የሚከበረው። በአውሮፓውያን የዘመን ቀመር በእነሱ አቆጣጠር ከ August እንደገባ ለአንድ ሳምንት፣ የመጀመሪያው August እንደገባ ጀምሮ ለአንድ ሳምንት ይከበራል። ወደኛ አቆጣጠር ስናመጣው ደግሞ ከሐምሌ 25 ጀምሮ ነው የሚከበረው እና እንግዲህ በዓለም ለ33ኛ ጊዜ በኢትዮጵያ ደግሞ ለ17ኛ ጊዜ ነው የተከበረው እና እስኪ እንደው ከዚህ እንነሳ። መከበሩ ለምን አስፈለገ? አላማው እንዴት ነው? አከባበሩስ ምን ይመስላል የሚለውን በእርግጥ በሂደት ሁሉም እናየዋለን፣ detail እንመጣበታለን። እስኪ ከዚህ እንጀምር።
አዎ፣ እንዲከበር አስፈላጊ የሆነበት ምክንያት እንግዲህ ጡት ለልጆች ምን ያክል ጠቃሚ እንደሆነ ይታወቃል። በቃ መሰረታቸውን የሚጥሉት ያለው ትንሽ ሰውነትም ብትሆን ቆዳውም አንጀቱም ምኑም ሁሉ ነገር ከእናታቸው ማህፀን ከወጡ ጀምሮ ያለውን ነገር መሰረት የሚጥለው የጡት ወተት ነው። ስለዚህ ለዚህ ደግሞ በእኛ ሀገር በእርግጥ በጣም አሪፍ ባህል ነው ያለው። ሁሉም እናት ታጠባለች ካልተቸገረች። ግን ምን አለ በቂ የሆነ ሳይሆን ይቀርና ለምሳሌ በቂው አሁን 61% ውስጥ ነው ያለው። ነገር ግን 98% እናቶች ያጠባሉ። ጥናት እንደሚያመለክተው ማለት ነው፣ በሀገር አቀፍ ደረጃ የተሰጠ ጥናት። ስለዚህ ምን ለማድረግ ነው? ግንዛቤ ለመፍጠር ማለት ነው። ግንዛቤው ለእናት ብቻ አይደለም፣ ለአገር አቀፍ አስፈላጊ ለሆነ ሁሉ። ያው እንደሚታወቀው ጡት ማጥባት ብዙ ባለድርሻ አካላት አሉት። እንደ ይሄ በልማድ አይ እናት ናት ጡት የምታጠባው እንግዲህ የወለደችው እንግዲህ ተፈጥሮ የሰጣት፣ ከዛ ውጭ እኛ ምን ማድረግ እንችላለን የምለው ነገር አያዋጣም። ስለዚህ ባለድርሻ አካላት በሙሉ በየጊዜው ግንዛቤ ማግኘት አለባቸው ማለት ነው። ለዚህ ነው ግንዛቤ ለመስጠት ዓለም አገር አቀፍ የሆነ በቂ የሆነ ግንዛቤ ለመስጠት ይህንን ማክበር በጣም አስፈላጊ ሆኖ ነው የተገኘው። እንደጠቀሳችሁት በዓለም አቀፍ ደረጃ 33ኛ ጊዜ ነው የተከበረው። በእኛ አገር ደረጃ ደግሞ ለ17ኛ ጊዜ ነው የተከበረው። የተከበረውም የመጀመሪያ ቀን የሚጀምረው በእኛ በየአመቱ ከሐምሌ 25 እስከ ነሐሴ 1፣ በነጮቹ ከነሐሴ 1 እስከ ነሐሴ 7 ነው የሚከበረው። እኛ በመጀመሪያው ቀን ያከበርነው ማለት ሐምሌ 25 በጋንዲ ሜሞሪያል ወይም ደግሞ መታሰቢያ ሆስፒታል ነው ያከበርነው። የዛኔ ስናከብር እናቶችን፣ የወለዱትን እናቶች አግኝተናል። ብዙ እናቶችን ነው የሚያስተናግደው ጋንዲ መታሰቢያ ሆስፒታል እና አግኝተናል። የተወሰኑ ስጦታዎችም ለልጆችም ለእናቶችም እንደው ትንሽ ማለት ያው መታሰቢያ ነገር ነው አደለ? ያው ግንዛቤ ለመፍጠር በአመት ለ6 ቀን ወይም ለአንድ ሳምንት የሚደረግ ስለሆነ እናቶችም ይህንን እንዲያስታውሱ፣ ምን ያክልም ቦታ እንደሚሰጣቸው እንዲያውቁት ብለን በዛን ቀን ወልደው በሆስፒታል ያገኘናቸውን እናቶች የተወሰነ ስጦታ በመስጠት፣ ሌሎችም ደግሞ ግንዛቤ እንዲኖራቸው በማድረግ፣ የመግለጫ የሚሰጥ ባለስልጣን ነበር። መግለጫ በመስጠት፣ ሌሎች በጣም ግልጽ የሆኑ ማቴሪያሎች ሁሉም ጋር እንዲደርሱ በማድረግ ወደ 60 ሰው በተገኘበት ነው ያከበርነው፣ በጋንዲ መታሰቢያ ሆስፒታል ማለት ነው። በመጀመሪያው ቀን ሐምሌ 25 ወይም August 1 ወይም ነሐሴ 1 በነጮቹ ነው ያከበርነው።
የእናት ጡት ወይም ደግሞ ጡት ማጥባት ለልጆች ምንድነው የሚባለው? የእናቶች ከምንም የላቀ ስጦታ ይባላል ለልጆች። ምክንያቱም እያንዳንዱ የሚያስፈልገው ነገር ልጅ ለእድገቱ፣ ለአእምሮውም፣ ለሰውነቱም፣ physical ም mentally ም በሁሉም ነገር even emotional ራሱ ከእናት ጋር connect የሚያደርግበት ነው ይባላል። የሆነ እንዲያውም ፎቶ አይቻለሁ። የእናት ጡት የሚጠባ ህጻን ልጅ እንዲህ በደም እየተሰራጨ ወደ አእምሮውም ወደ ሰውነቱም ወደ ሁሉ ነገር even attachment ከእናት ጋር ራሱ ግንኙነት ቅርርብ ለመፍጠር የሚረዳ ነው። እና የጡት ማጥባት ሳምንት ስንል አንዱን ሳምንት ብቻ አይደለም መቼ ሰው አድማጭ
ከአመት እስከ አመት ነው በልዩነት የሚከበርበት የሚታሰብበት ነው እንጂ
ሆነ እንጂ አንዷን ሳምንት ብቻ ጡት ማጥባት ወይም ደግሞ ያችን specific 6 ወይ 7 ቀናቶችን ብቻ ማጥባት እንዳልሆነ አድማጭ ተመልካቾቻችን ይገነዘባሉ ብዬ አስባለሁ። እና እንደው ባለድርሻ አካላት እያሉ እያነሱ ነበር። አሁን ጡት በማጥባት ውስጥ የእናት ብቻ አይደለም ኃላፊነቱ። ያው ወተቱን produce የምታደርገው የምታመርተው፣ ወተቱን ለማምረት የሚያስፈልጉ hormonal ነገሮች ሴት ጋር ይኑር እንጂ እናት ጋር ይኑር እንጂ ሌሎች ባለድርሻ አካላትም አሉ እያሉ ነበር።
አባቶችም ይመለከታቸዋል ነው በዋናነት ቅርብ ስለሆኑ እነሱ ናቸው እንግዲህ።
ለማለት ነው እንግዲህ አዎ፣ ባሎችም ብቻ ሌሎች የሚመለከታቸው አካላት እነማን ናቸው ማለት እንችላለን?
አዎ፣ ከቤተሰብ ደረጃ ስንጀምር ያው አባቶች አሉ፣ አያቶች አሉ። ምናልባት ቀደም ብለው የተወለዱ ትላልቅ ልጆች ካሉ እነሱም እናትን በስራም በተለያዩ ሁኔታዎች በማስታወስም በኩል በተለያዩ ነገሮች እናትን ይደግፋሉ። ይሄ በቤት ውስጥ ሲሆን ነው። ከዛ ውጪ ግን ደግሞ የሚያስተምሩ ጥሩ አይነት የጡት አጠባብ ምን አይነት እንደሆነ፣ ልጆች ከጡት ወተት ምን እንደሚያገኙ፣ ይህ የጡት ወተት ለልጆቹ፣ ለእናት፣ ለሀገር ምን እንደሚጠቅም የሚያስተምሩ የጤና ባለሙያዎች አሉ።
የጤና ባለሙያዎች አሉ።
እነሱም ባለድርሻ አካላት ናቸው። ወደ ጤና ተቋማት ስንሄድ ደግሞ የጤና ባለሙያዎች አሉ። የጤና ባለሙያዎች በጣም ነው ድጋፍ የሚያደርጉት። ምን በመምከር ጡት እንደተወለዱ ሁላ ጡት መጥባት እንዲጀምሩ እኮ የሚያግዙት የጤና ባለሙያዎች ናቸው። ስለዚህ ደግሞ እነዚህን የጤና ባለሙያዎችን ትክክለኛ በሆነ መረጃ በማስታጠቅ ደግሞ የጤና ሚኒስቴር nutrition ክፍል ይሄንን ስራ ይሰራል ማለት ነው። ወደ ላይ ከፍ እያልን ስንሄድ በፖሊሲ ደረጃ ማለት ነው። አሁን ፖሊሲ የሚያወጡ አሉ፣ የሚያጸድቁ አሉ። ስለዚህ እነሱን ደግሞ advocate በማድረግ ማለት ይሄ ለጡት ማጥባት ስለሚያስፈልግ ተብሎ ጽሁፍ ተዘጋጅቶ እነሱን ደግሞ ማሳወቅ፣ ፖሊሲውን እንዲያጸድቁ፣ ፖሊሲውን እንዲያወጡ፣ በመጀመሪያ እንዲያጸድቁ ከፍ ስል በከፍታ ቦታ የበላይ አካላት በሚባሉ ማለት ነው ፖሊሲዎች ይጸድቃሉ። እና ባለድርሻ አካላት ብዙ ናቸው። የጡት ማጥባትን በተመለከተ አባትና እናት ብቻ ሳይሆኑ ብዙዎች ሌሎች አሉ። በቤት ደረጃ ግን አባቶች አሉ፣ አያቶች አሉ፣ ታላቅ እህት ወንድም አሉ። እነዚያ ሁሉ እናትን በጣም ማገዝ አለባቸው። አንደኛ በስራ ማገዝም አለ። ሌላኛው እናት ጡት ስታጠባ የምግብም ተጨማሪ ሁለት ጊዜ ተጨማሪ የተለያየ ስብጥር ያለውን የምግብ አይነት ጥራቱን የጠበቀ በተቻለ መጠን እንድትመገብ ማበረታታትም ማቅረብም አለ። አሁን እናት ራሷ ሰርታ ይሄንን ነገር ተጨማሪ ምግብ የሚባለውን ራሷ ሰርታ አቅርባ፣ እናቶች በተለይ ለራሳቸው ብዙ የሚያስቡበት ጊዜ የላቸውም። ብዙ ጊዜ በቃ ወይ በቤተሰብ ላይ ይኸው በተወለደው ህፃን ላይ ነው የሚያደርጉት።
ከባድ ነው የሚሆነው።
ስለዚህ እነዚህ አባትም ታላቅ እህት ወንድም ካሉ አያቶችም በዛ ነገር ሁሉ ሊያበረታቷቸው ይገባል። ስለዚህ ባለድርሻ አካላት ብዙ ናቸው።
እውነት ነው። አራስ ሲኮን እኮ ቤት ውስጥ የሚያው ሰው ይበዛል እኮ፣ ጠያቂ አለ፣ ቤተ ዘመድ አለ፣ አባት ይኖራል።
አዎ ሰው
እነዛ ሁላ አዎ እነሱን ሁላ እናቶች even ደግሞ ሌላ ከጤና ጋር even ይሄ postpartum የምንለው ከወሊድ በኋላ የሚመጣ depression ራሱ አንዳንዴ ጡት ለማጥባት ወይም ደግሞ ከልጃቸው ጋር የሚገባቸውን attach ግንኙነት ለመፍጠር እንቅፋት ሊሆንባቸው ይችላል።
ማስተናገዱ አለ።
አዎ ልክ።
ከእንደዛ ነገር ልናመልጥ የምንችለው እናቶች እንደዚህ አይነት depression ውስጥ ወይም ደግሞ ድብርት ውስጥ እንዳይገቡ የሚሆነው አካባቢያቸው ላይ ያሉ ረዳቶች ወላጆቻቸው ሊሆን ይችላል፣ ባላቸው ሊሆን ይችላል፣ አባት ሊሆን ይችላል። So የሚያስፈልገን ድጋፍ በ emotional ሊሆን ይችላል፣ ይሄ በምንድን ነው በሀሳብ ሊሆን ይችላል።
አዎ ተሳትፎ በብዙ መልኩ ነው። በስነ ልቦናም ነው፣ በስራ መሳተፍ አለ። አዎ ስለዚህ በእርግጥ አሁን እንግዲህ የእናት ጡት አስፈላጊውን ንጥረ ነገር ከመያዙም በላይ ደግሞ አንድ ህፃን ከእናቱ ጋር ለመጀመሪያ ጊዜ የሚተዋወቅበትን መንገድ ነው። አብዛኞቻችን እናቶቻችን የምንወደውም ለዛ ይመስለኛል። እውነት ነው።
የመጀመሪያ attachment ግንኙነታችን።
መጀመሪያ attachment በቃ መጀመሪያ የምትተዋወቂው ከእናትሽ ጋር ነውና ከዛ ይቀጥላል ከዛ በኋላም። ስለዚህ ለእናት ትልቅ ቦታ አለን አብዛኞቻችን። በእርግጥ በዚህ ውስጥ ደግሞ የአባትም ተሳትፎ ትልቅ ሲሆን እንደ ቤተሰብም ደግሞ ፍቅሩም ከፍ ይላል። እንደ ቤተሰብ መተጋገዙም ያ ደግሞ ባህሉም ከፍ እያለ ሲመጣ ልጆችም ደግሞ ጤነኛ ከመሆን አንፃር ትልቅ አስተዋጽኦ እንደሚኖር ይገመታልና እንደው ካነሳነው አይቀር አሁን አንድ ህፃን ሲወለድ መደረግ ያለበት በተለይ ከጡት ማጥባት ጋር በተገናኘ መቼ ነው መጀመር ያለበት፣ እንዴት ነው ሂደቱ የሚለውን ደግሞ አድማጭ ተመልካች በደንብ ግልጽ እንዲሆንለት ከሙያ አንፃር በደንብ እስኪ እናንሳ።
አዎ በተለምዶ እኮ የምናውቀው አለ፣ እንደዚሁ ዝም ብለን የሚገባን ነገር አለ።
ከሙያ አንፃር
ግን አዎ ከዛ አንፃር ደግሞ ብናየው
በነገራችን
ብዙ የሚባሉ ነገሮች ስላሉ ነው።
አዎ
አሁን መጀመሪያ እንደተወለደ አንድ ህፃን የመጀመሪያው ከሚፈሰው ጡት አዎ
እንገር የሚባለው ነው።
እንገር የሚባል
እሱ አይ አይወሰድ የሚባል ነገር አለ፣ እሱ እንዳይሰጥ የሚባል ነገር አለ። አንዳንድ ቦታ ደግሞ ይሄ እኮ አስፈላጊ ነው፣ ብዙ ነገር ነው የምንሰማውና ከሙያ አንፃር ዛሬ አድማጭ ተመልካችም ግልጽ የሆነ ምላሽ እንዲያገኙ እሱን እናንሳው እስኪ።
በነገራችን ጡት ማጥባትን እናትን ቀደም ብሎ ነው በመምከር መዘጋጀት ያለባት ወደ መውለድ አካባቢ።
ከመውለድ በፊትም ጭምር ቅድመ ወሊድ የሚባል አለ።
አዎ ይሄ የቅድመ ወሊድ አዎ ጉብኝት አለ አይደለ? ወደ በጤና ተቋም ላይ የዛኔ ነው እናትን ማዘጋጀት ማለት ነው። እንደወለደች ህፃኑ ጡት መጥባት እንዳለበት፣ ለምን መሆን እንዳለበት፣ ተጨማሪ ምግብ እንዳይሰጥ ህፃኑ ከመጥባቱ በፊት። አሁን እኛ ጋር የሆኑ የተለያዩ የሚሰጡ ነገሮች አሉ። አንዳንድ አካባቢ እርሾ ይላሉ፣ በሌላ አካባቢ ቅቤ፣ የተለያዩ ነገር እንደዛ አይነት እናት እንዳትሰጥ። ይሄኛው ሁለት ጉዳት ነው ያለው። አንደኛ ህፃኑ አንጀቱ ያንን ነገር ሁሉ ወደ መቻል ደረጃ አልደረሰም። ሁለተኛ ይሄው እንገር የምንለውን በጣም ጠቃሚ የሆነ በውስጡ ከበሽታ ሁሉ የሚከላከላቸው ነገር ያለውን
Even የህፃን ልጅ የመጀመሪያው ክትባት ነው ሁላ ይባላል እንገር።
ይባላል። ግን እሱም ደግሞ የሚደፋበት አጋጣሚ ያ ሁሉ እንዳይሆን እናት ቀደም ብላ እንድትዘጋጅ ትመከራለች ማለት ነው። በቅድመ ወሊድ ጊዜ ከዛ እንደወለደች ያው እንግዲህ የእናትነት ጉዞ መስዋዕትነትን ይጠይቃል። ስለዚህ እናት እንደወለደች ህፃኑ ይሄ skin to skin ወይም የቆዳና ቆዳ መገናኘት የሚባል ነገር አለ እና skin to skin contact ህፃኑ ደረት ላይ እንዲቀመጥ ይደረጋል። ከዛ ህፃኑ ገና እኮ በጣም በሚገርም ሁኔታ ማለት ነው የሆነ ነገር መፈለግ ይጀምራል። ከዛ የዛኔ እናትም በጣም ደስ ይላታል። ያው ወደ ደረቷ አስጠግታ ጡት ትሰጣለች። የዛኔ መጥባት ይጀምራል። ስለዚህ ከዛን ጊዜ ጀምሮ በተወለደ በአንድ ሰዓት ጊዜ ውስጥ ጀምሮ ህፃኑ ጡት መጥባት መጀመር አለበት። ያ ካልሆነ ይሄ በመሃል የሚሰጠው ነገር የእናት ጡት ወተት በደንብ እንዳይመነጭ ያደርጋል። ለምን ህፃኑ ያንን ነገር ምንም ይሁን ምን ከወሰደ ከዛ በኋላ ወይ ለአንጀቱ የማይመች ይሆናል፣ ካልራበውም ዞር ብሎ የምንም ነገር አያይም። ከዛ የተነሳ ህፃኑ ለሁለት ጉዳት ያጋልጣል። አንደኛ ያንን ነገር ነጥቀነዋል። የእድሜ ልክ ክትባት ብለን ያልነውን እንገር ተነጥቋል ይሄ ህፃን ማለት ነው። ሁለተኛ ጡት በደንብ እንዳይመነጭ ያደርጋል ማለት ነው። ህፃኑ እንግዲህ ያው ለበሽታ ለተለያዩ ነገሮች የመጋለጥ ነገር አለ። ስለዚህ ከዛን ጊዜ በተወለደ በአንድ ሰዓት ጀምሮ እስከ 6 ወር ድረስ ያለምንም ውሃ ያለምንም ምንም ለጥማትም የሚሆን ለረሃብም የሚሆን ሁሉን ነገር የያዘ ስለሆነ የእናት ጡት ወተት እስከ 6 ወር ጡት ብቻ ነው መጥባት ያለበት። በአጋጣሚ ምናልባት የጤና እክል ካጋጠመው በሐኪም የታዘዘ መድኃኒት ካልሆነ በስተቀር ምንም ነገር ሳይሰጠው በቂ የሆነ የተሟላ ይሙቅ ይቀዝቅዝ ይህ ይጨመር ይህ ይቀነስ የማይባል ተፈጥሮ አሟልቶ የሰጠው የህፃኑ የጡት ወተት ነው። ስለዚህ በእንደዛ አይነት ሁኔታ እንግዲህ በቁጥር እስከ 8 እስከ 10 ምናምን ይባላል። ግን በቁጥር ብቻ አይደለም ይሄ የሚወሰነው። የእናት ጡት ወተት ጥናት የምለው ሁለት አይነት ነው። መጀመሪያ የሚወጣው ፈሳሽ ነገር ነው፣ ጥሙን ያረካል። ከዛ ሲቀጥል ደግሞ ያለው ንጥረ ምግቦችን የያዘ ረሃቡን የሚያረካ ይሆናል ማለት ነው። ስለዚህ እናት አንደኛውን ጡት ወተት ህፃኑ በደንብ እንደጠባ እናቶች በደንብ ያውቃሉ። ይሄ ህፃን ይሄኛው ጡት እንዳነ እየጨረሰ እንደሆነ ሲያውቁ ወደሚቀጥለው እያዞሩ፣ እንግዲህ ቀደም ብለን እንዳወራነው እናትነት ኑሮ መስዋዕትነት ነው። ስለዚህ እሷ ደግሞ ተረጋግታ ቁጭ እንድትል ቀደም ብለን ያነሳናቸው ባለድርሻ አካላት አሉ። ባለቤት ሊሆን ይችላል፣ ታላቅ ልጅ ወንድም ሴትም ሊሆን ይችላል፣ አያትም ልትሆን ትችላለች።
ቤት ያለ ማንኛውም ሰው ብቻ ኃላፊነት አለበት።
ቤት ያለ ማንኛውም ሰው ድጋፍ ሊያደርግ ይገባል ለእናቷ ማለት ነው። ተረጋግታ ካልተቀመጠች፣ psychologically ካልተረጋጋች፣ ወይኔ ውሃ ወይኔ ምግብ ወይኔ ምናምን ብላ ካለች፣ ካልተረጋጋች ህፃኑንም ቁጭ ብላ ተረጋግታ ማጥባት አትችልም ማለት ነው። ስለዚህ እንደዛ እንዳይሆን ተደርጎ ለ6 ወራት የጡት ወተት ብቻ ከጠባ ህፃኑ በቂ የሆነ መጥባት ወይም
የሚያስፈልገውን ሁሉ ነው የሚያገኘው። ለአእምሮውም፣ ለ physical እድገቱም፣ ለአእምሮ እድገቱም፣ ለሁሉ ነገሩ።
የሚያስፈልገውን ሁሉ አገኘ። አዎ ለሁሉም አዎ አሟልቶ ነው የሚሰጠው ያ። ስለዚህ አእምሮውም አካሉም ሁሉም ነገር በደንብ ይበለጽጋል ማለት ነው። በጡት ወተት ተፈጥሮ በደንብ ቀምሞ ነው ያዘጋጀው። ይሄ የምናወራው የዚህ ነገር እጥረት የዚህ ነገር እጥረት የሚባል ነገር አይኖርም ማለት ነው። እና ይህ ነው እንግዲህ በቂ ጡት መጥባት የሚባለው።
ስለዚህ በ6 ወር ውስጥ ሌላ ምንም ነገር መቅመስ የለበትም ህፃኑ።
በቃ የታሞ ከሆነ በሐኪም ታዞ ካልሆነ በስተቀር ሌላ ምንም ነገር አይሰጥም።
ያው በሕክምና የታዘዘ ከሆነ
በቂ ነው እና ደግሞ ጤናማ ሆኖ ነው የሚያድገው።
አዎ
6 ወር ሙሉ ጡት ከጠባ፣ በበቂ ሁኔታ ከጠባ ጤናማ ሆኖ ነው የሚያድገው። ያው ቅድም እንዳወራነው የአእምሮም የአካልም መበልጸግ አለ ማለት ነው።
እድገት ነው።
መቀንጨር የሚባል ነገር ሁሉ ከዛ ጋር ተያይዞ ይቀንሳል ማለት ነው።
ከጡት
ከጡት ጋር ተያይዞ
አዎ እኛ ሀገር እንዲያውም
ከበዛ እስከ 6 ወር በኋላስ አሁን ከጨመሩ እናቶች የሚፈቀደው እስከ ስንት ዓመት እስከ ስንት ወር ነው?
አዎ
ወይ በአመትም ከሆነ እስከ ስንት ዓመት ነው?
በአመት ቢያንስ ቢያንስ እስከ 2 አመት ያጥቡ። ግን ታዲያ ልክ 6 ወር ሲሆን፣ 6 ወር በቀን ነው እንደውም የተቀመጠው። ልክ 180 ቀን ሲሆን ከዛ በኋላ ተጨማሪ ምግብ መሰጠት አለበት።
አለበት
ያ ካልሆነ ህፃኑ እያደገ ከ6 ወር በላይ ሲሆን የእናት ጡት ወተት ብቻ በቂ አይሆንም። ስለዚህ ቀኑ ሁሉ በደንብ ተይዞ ልክ 180 ቀን 6 ወር ሲሆን በደንብ የተዘጋጀ የተመጠነ እና በንጽህና የተያዘ፣ እንግዲህ ልጆቹ ሰውነታቸው በደንብ የጠነከረ አይደለም።
180 ቀን ተብሎ
በትንሽ ነገር ወደ ጤና መጓደል ሊደርሱ ስለሚችሉ በንጽህና ተይዞ በደንብ ተመጥኖ የተሰራ መውሰድ በሚችሉበት ሁኔታ በጣምም ሳይቀጥን፣ ከቀጠነ ያው በቂ ላይሆን ይችላል፣ ማለት በቂ የሚያስፈልጋቸውን ያህል ላያገኙ ይችላሉ። ስለዚህ ጥናቶች የሚነግሩን ምንድነው? ከ6 ወር በኋላ እስከ 1 አመት ድረስ ግማሹን ከእናት ጡት ግማሹን ከምግብ ነው የሚያገኙት።
ግማሹን
ስለዚህ ተጨማሪ ምግብ የሚጀመረው ልክ 6 ወር ሲሆን፣ ልክ 6 ወር ሲሆን ተጨማሪ ምግብ የተመጣጠነ በንጽህና የተሰራ ሊሰጠው ይገባል። እና የጡት መጥባቱን ቢያንስ እስከ 2 አመት ከዛ በላይ ሊሄድ ይችላል፣ ችግር የለውም። ቢያንስ እስከ 2 አመት ከተጨማሪ ምግብ ጋር ግን መቀጠሉ ወሳኝ።
ጎን ለጎን መቀጠል አለበት።
አዎ ጎን ለጎን መቀጠል
ስለዚህ
6 ወር ላይ
አለበት።
ግዴታ ነው እስከ 2 ዓመት።
እሱ አዎ።
6 ወር ከሞላን በኋላ አይ እናቆማለን የሚባል ነገር የለም።
አይደለም፣ እንደሱ አይደለም።
ምግብም ቢጀምር ማለት ነው። አዎ
አዎ ምግብም ቢጀምር አዎ።
ተጨማሪ ነገር ነው እንጂ completely አይቆምም።
አዎ አይሆንም።
እንዳነሱት ነው፣ የእናት ጡት ወተት ማለት መድኃኒትም ነው ይላሉ እኮ እንደው በባህልም ድሮ የሆነ ነገር ልጅ ፊቱ ላይ የሆነ ነገር ቢወጣበት የሆነ ነገር ቢሆን ራሱ ከጡታቸው ወተት ራሱ እናቶች ያፈሱ ነበር፣ ያደርጉ ነበርና እኛ ጋር ግን አሁን አንዳንዴ እንዳሉት ለልጅ ውሃ ይጠማዋል ተብሎ ትንሽ የጤና አዳም ጣል ያለበት ውሃ ወይ የሆነ ቅርንፉድ ነገር ብቻ የሆነ ነገር ውሃ ይጠማዋል ብሎ 6 ወር ሳይሆነው በፊት ለልጆች ውሃ የሚሰጡ እናቶች ወይም ሲደረግም አይቻቃለሁ እኔና ልክ አይደለም እያሉ ነው።
ኧረ ሁሉም ነገር አዎ ሁሉም ነገር ነው።
አሁን እርስዎ እንዳነሱልን every nutrition የሚያስፈልገው ለውሃ ጥምም ይሁን ረሃብንም ለማስታገስ ይሁን ሁሉ የሚያስፈልገው ነገር የእናት ጡት ውስጥ ተካቷል ማለት ነው።
አዎ እነዚህ ነገሮች ሁለት አይነት ጉዳት አላቸው።
ከ6 ወር በፊት አዎ፣ እሱንም ቢያነሱልኝ።
አንደኛ ለህፃኑ ሰውነት ይሄ በቂ አይደለም፣ አንጀቱ ለዚህ ሁሉ የተዘጋጀ አይደለም።
አዎ።
ሁለተኛው ጉዳት ምንድነው? የእናትን ጡት ወተት ህፃኑ በደንብ ካልጠባ ጡቱ በቂ የሆነ አያመነጭም።
ማምረት የሚያቆማል።
ስለዚህ ምንድነው የሚያደርገው? የሚመነጭበት ቦታ አይ ቆይ እዛ ጋር ያለው ቦታ አልለቀቀምና ቆይ ይባላል። ስለዚህ አሁን የጡት ማመንጨቱ እየቀነሰ ነው የሚሄደው። የህፃኑ ጤንነት በዛው ልክ እየተጎዳ ነው። ስለዚህ ሁለት አይነት ጉዳት ነው ያለው ማለት ነው። ይሄ በመሃል የሚሰጥ 6 ወር ሳይሆን የሚሰጡ ነገሮች ሁለት አይነት ጉዳት።
ለእናትም ለልጅም ነው ማለት ነው ጉዳቱ የሚሆነው እንዳሉት ነው።
ለእናትም ለልጅም አዎ።
ወተት የሚተካው ያኛው ወተት ማለቁ ሲገባው ነው እነዛ gland ኦቹ ready የሚሆኑት።
ሲገባው ነው። አዎ፣ ከአእምሮ ጋር የሚያያዝ ነገር ስላለው በቃ አሁን ይሄኛው እዛ ጋር ያለው ቦታ አልለቀቀምና ቆይ የሚል መልእክት ይደርሰዋል ማለት ነው።
ስለዚህ
ስለዚህ ጡት ወተት ማጥባት ይተዋል ማለት ነው። እና ጉዳቱ ቀላል አይደለም።
እስከ 6 ወር ያለምንም ተጨማሪ ምግብ ነው መጥባት ያለባቸው።
ያለምንም ተጨማሪ ማለት ነው።
ከዛ በኋላ
አሁን እንግዲህ በእኛ ሀገር ሁኔታ ባህላችን እውነት ለመናገር ቆንጆ ነው በጣም። እናቶቻችን ሲያሳድጉን በዚህ መልኩ ነው። ምናልባት 6 ወር ሳይሞላን ሌላ ነገር አንዳንዴ ህፃናት እንዲቀምሱ ይደረጋል እንጂ እንደተነሳው መጀመሪያ አካባቢ ቅድም አንቺም ስታነሺ እንደነበረው እንደ ቅቤ ነገር መጀመሪያ አካባቢ፣ ከዛ አንቺም እንዳነሳሽው ደግሞ ሆዱን አመመው ሲባል ጤና አዳም በውሃ የማቅመሱ ነገር ይኖራል እንጂ እስከ 6 ወር እስከ 2 ዓመት ልጆቻቸውን የማጥባቱ ነገር አለ በእኛ ሀገር።
አዎ ከመጀመሪያው
አሁን አሁን ግን ምን እናስተውላለን? ወይ ከወለድን በኋላ ችግር ይፈጠራል፣ ጤንነታችን ጥሩ አይሆንም፣ ድካም አለ በሚል በተያያዥ እዚህ ግባ በማይባል ምክንያት አሁን አሁን የሚወልዱ እናቶች ትንሽ እዚህ ላይ ትንሽ የተቀዛቀዙ ይመስለኛል።
ለውበትም ልንለው እንችላለን።
እና አንቺ እንደ ባለሙያም እንደ አንድ ነዋሪም እንዴት ነው ይሄን የምታየው? አሁን ያለውን በተለይ?
አዎ፣ አሁን ያለው ሁኔታ የጡት ማጥባትን በተለይ በተለይ ወደ ከተማዎቹ ጡት ማጥባት እየቀዘቀዘ የመጣበት ሁኔታ አለ። ለዚያ ሁለት አስተዋጽኦ የሚያደርጉ ነገሮች አሉ። አንደኛ ይሄ የጡት ወተትን የሚተካ ለህፃኑ ይሄንን የሚሰጥ እና የፋፋ ልጅ በደንብ ጤናማ የሚመስል ስዕል ተለጥፎበት የሚመጣ ነገር አለ። ይሄ ያው የቢዝነስ ጉዳይ ሆኖ ማለት ነው። ስለዚህ ይሄ ማስታወቂያዎች እነዚህ ማስታወቂያዎች በታዩ ቁጥር በተለይ በተለይ የመግዛት አቅም ያላቸው እናቶች እንዴ እኔ ገንዘቤ ይቸገር እንጂ እኔ ለምን እቸገራለሁ የሚሉ እናቶች አሉ። እና እንግዲህ አስተዋጽኦ የሚያደርጉ ነገሮች አሉ ማለት ነው። ለሱ ግን completely ስህተት ነው ማለት በፍጹም የሚመከር ነገር አይደለም። ስለዚህ ለልጆቻቸው የሚያስቡ እናቶች እንደዚህ አይነት ነገር ማድረግ የለባቸውም። እንግዲህ እናትነት ስራ ያው መስዋዕትነትን ይጠይቃል። ስለዚህ ልጄ ነው ብሎ ልጁ እኮ አያውቅም፣ መርጦ እኮ መወለድ አለብኝ ብሎ የተወለደ ልጅ አይደለም። ግን ልጅ ያስፈልገናል ብለን በደንብ ተዘጋጅተን ከወለድን በኋላ ደግሞ ልጁ የሚያስፈልገውን ነገር ደግሞ መከልከል ማለት እሱ ራሱ ትክክለኛ ነገር አይደለም። ስለዚህ የእናትን ጡት ወተት የሚተካ ምንም ነገር የለም። ምንም እንኳን እዛ ጋር ስዕል ላይ የተለጠፈውን በደንብ በወፍራም የፋፋ ልጅ የምናይበት ሁኔታም ቢኖር ማለት ነው።
ወፍራም የፋፋ ልጅ ብናይም
እሱ አሁን በጣም አሳሳች ነው። ስለዚህ ግን ህግ አለ። ይሄንን ያው በየጤና ተቋማት በየሆስፒታሉ እንደዚህ አይነት ማስታወቂያዎች እንዳይነገሩ፣ እንዳይለጠፉ፣ እነዚህ የቢዝነስ ሰዎችም እንዳይገቡ ህግ አለ የጸደቀ ማለት ነው። በምግብና መድኃኒት ተቆጣጣሪ አካላት የተዘጋጀ አለ። እሱን ስራ ላይ የመዋሉ ነገር አጠያያቅም ቢሆን እሱንም ደግሞ ገፍተው የሚሄዱ እናቶች ወላጆች ሊኖሩ ይችላሉ። እንጂ ግን የእናትን ጡት ወተት የሚተካ ምንም ነገር የለም። ያም ነገር ያው እናት ህፃኑን ልጄ ነው መውለድ አለብኝ ብላ ከወለደች ደግሞ ለህፃኑ የሚገባውን ጥንቃቄ የሚያስፈልገውን መስጠት አለባት እንጂ ለተለያዩ ነገሮች ማጋለጥ ጥሩ አይደለም። ከእሱ ጋር ተያይዞ ግን እንግዲህ እንደ እናት ወተት ተዘጋጅቶ የመጣ ነገር አይደለም። እሱ ዱቄቱ አዎ አለ፣ ግን ደግሞ የእቃው ንጽህና፣ የውሃው ንጽህና ምንም ስንት ነገር አለ።
ፎርሙላዎቹ
ስለዚህ ከዛ የተነሳ ህፃናት ለበሽታ ነው የሚጋለጡት። ሌላኛው ደግሞ በጡት ወተት ውስጥ ያለው ልጆችን ከበሽታ የሚከላከል ነገር ይሄኛው የዱቄት ወተት ውስጥ የለም። ስለዚህ የእናትን ጡት ወተት በንጽህናም ይሁን በንጥረ ነገርም ይሁን ከበሽታ መከላከልም ይሁን የሚተካ የለም። እና ይሄ በተለያዩ ነገሮችን ሰጥቶ ልጆችን የእናትን ጡት ወተት መንጠቅ ህጋዊ አይደለም። ሲጀመር በቃ ወንጀል ነው ማለት ይቻላል። እንግዲህ እናት የልጅ ልጄን እንደፈለኩ ማሳደግ ምን አገባችሁ ማለት ቤተሰቡ ይችላል።
ህፃኑ መናገር
ግን ደግሞ ወንጀል ነው።
ህፃኑ መናገር ቢችል የኔ እናቱን ይከስ ነበረ።
አዎ ይከስ ነበር።
የሚገባኝን ለአእምሮዬም እድገት ይሁን ለሰውነት የሚያስፈልገኝን ነገር አንቺ በተለያዩ ምክንያት
አያውቅማ። እንዴት ትነጥቂኛለሽ? ለምን ወለድሽኝ?
ብሎ ሊጠይቅ ይችላል።
አልወለድም የሚል መጽሐፍ ለቀቅና ለምን ወለድሽኝ ብሎ ሊከሳት ሁሉ ይችል ነበር።
አዎ እንደዛ ሊሆን ይችላል እንግዲህ።
ግን እዛ ደረጃ አልደረሰምና
ያው እንዳነሳው ነው ብሬ፣ አንተም በተለያዩ ምክንያቶች እናቶች ማለት ያው የከተማ እናቶች ሁሉም ባንልም አሉ ማለት ጡት ማጥባትን በተለያዩ ምክንያቶች የሚያቆሙ ከሰውነት ቅርጽ መጠበቅ ራሳቸውን ከመጠበቅ ጋር፣ ሌላው ምክንያት ደግሞ በቂ ወተት የለውም ጡቴ በሚል በተለያዩ ምክንያቶች ሊያቆሙ ይችላሉ። እና አለ ይመስለኛል ወተት በቂ እንዲኖር ራሱ እሱን እንመጣበታለን። በቂ
መግዛት ከቻልንም በሚልም ነው እንጂ የሚያቆሙት ገንዘብ አለን መግዛት ከቻልን ለምን እናጠባለን ነው።
እሱ በጣም ልክ አይደለም። በጣም ልክ አይደለም። እና ላይ ከልጁም ውጪ እናትየው ጡት ማጥባቷ ለእናትየውም በተለያዩ ምክንያቶች ሊጠቅማት ይችላል። እና እንዳልነው ከጤና ችግር ካልሆነ በስተቀረ የጤና ችግር ካለ ያው የማይመከርባቸው ጊዜያቶች አሉ እናትና ልጅ ጡት ማጥባትን። እና ግን ከጤና ችግር ውጪ አንዳንድ ጊዜ ማጥባት እየቻሉ ደግሞ የጡት ወተት ሊቀንስ የሚችልባቸው ጊዜያቶች ይኖራሉ አይደለ? ያንን እንዴት ነው እናቶች የጡት ወተት እንዲበዛ ማድረግ የሚችሉት? ምንስ ምክንያት ሊሆን ይችላል ወተት የሚቀንስበት ወይም መጠኑ ሊቀንስ የሚችልበት ብለን ማንሳት እንችላለን?
ጥናቶች የሚነግሩን ማለት ነው የእናት ጡት ወተት በበቂ ሁኔታ ህፃኑን በአግባብ ካጠቡት ህፃኑን የእናት ጡት ወተት እንዴ ጋ መንትዬ ስንት 4 እስከ 4 መንትዬ እኮ ወልደው የሚያጠቡ እናቶች አሉ፣ በቂ ሆኖ ማለት ነው። ስለዚህ በቃ የሚወሰነው አንድና አንድ ነው። ህፃኑ በጠባ ወይም ህፃኗ በጠባች ቁጥር ጡት በቂ ያመርታል። በቂ ነው የሚያመርተው።
ያውቃል እንግዲህ ለተወለደው ልጅ የሚበቃውን የአይነት መጠን ያውቃል ማለት ነው።
በቂ
የጡት የሚመረተው ወተት ለዛ ልጅ በቂ እንደሆነ ይታወቃል ማለት ነው። እንዲሁ
አዎ ተፈጥሮ አዎ በተፈጥሮ አዎ ሲያስቀምጥ ይታወቃል።
አዎ በተፈጥሮ ሲሰራው
አሁን በህፃናት በጣም ህፃን ሲሆኑ ምናልባት አንዳንድ እናቶች ከህፃኑ በላይ ሆኖ እንደዚህ ምናምን እያሉ ምንትኑ የሚሉበት ጊዜ አለ። ግን ያ በጣም ብዙ ችግር ሆኖ አይታወቅም። የተፈጥሮ ነገር ስለሆነ። ስለዚህ ግን ይሄ የማነሱ ነገር አንድና አንድ ነው ያንን የሚፈጥረው በቃ ህፃኑ በደንብ እንዲጠባ ስለማይደረግ ህፃኑ በጠባ ቁጥር ወይም ህፃኗ በሳበችው ቁጥር ወተቱ ready ነው። ከአእምሮ ጋር የተያያዘ ነገር አለው ማለት ነው። ስለዚህ እዛ ጋር አቅርቦት ያስፈልጋል እያለ ያመነጫል ማለት ነው።
ያመርታል።
ስለዚህ እጥረት የሚያጋጥምበት ሌላ ምንም ምክንያት የለም። በአግባቡ ህፃኑ ወይም ህፃኗ ከጠባች ማለት ነው።
እዚህ ውስጥ የአፈጣጠራችን ራሱ ምን ያህል ድንቅ እንደሆነ ነው የተረዳሁትና ግን ብዙ ጊዜ አሁን እናቶች ማጥባት የሌለባቸው እናቶች ተብሎ የሚታሰቡ አንዳንድ ቦታ ላይ የሚታመሙ እናቶች ይባላል።
አዎ
አንዳንድ ቦታ ላይ አመጋገባቸው ራሱ ይሄ ቅመም የበዛበት አይነት አመጋገብ የሚመገቡ እናቶች ማጥባት የለባቸውም የሚባልም ነገር ሰምቻለሁ። እና ብዙ ነው ወሬው እዚህም እዛም ስንሰማና ግልጽ የሆነ ነገር እናቶች ምን ሲሆኑ ነው ልጆቻቸውን ማጥባት የሌለባቸው የሚለውም ደግሞ እስኪ እናንሳው።
እናቶች ጡት ማጥባት የለባቸውም የሚል ጊዜ የለም።
ምናልባት እናት በጣም ከታመመችና ከጤና ጋር የተገናኘ ካልሆነ በስተቀር፣ አሁን ለምሳሌ የኤችአይቪ ህመም ያለባቸው እናቶች በፊት በፊት ባያጠቡ ወደ ልጆች ይተላለፋል የሚል ነገር ነበር።
ከጤና ጋር የተገናኘ ነገር ሲሆን
አሁን ግን 6 ወር ሙሉ እናቶች በደንብ ሌላ ነገር ሳያቀላቅሉ ካጠቡ የበሽታው መተላለፍ አይኖርም የሚል ጥናት አለ ማለት ነው። ዞሮ አሁን እነሱ ጡት ባያጠቧቸውና ሌላ ነገር እንኳ ቢሰጧቸው still ለእጥረት መጋለጣቸው አይቀርም። ምክንያቱም የሚሰጡ ነገሮች ንጽህና ስለማይኖራቸው ለተቅማጥ የሚያጋልጡ ሆነው ይገኙና ልጆች በቂ ነገር ስለማያገኙ በሽተኛ ይሆናሉ። እንደዛ ከሚሆኑ ይህንን የጡት ወተት በቋሚነት እስከ 6 ወር ድረስ ምንም ሳታቀላቅል እናት ካጠባቻቸው የኤችአይቪ ህመምተኞች ሆነው እንኳን ምንም አይነት ችግር እንደሌለ ነው ጥናቶች የሚነግሩን ማለት ነው። ስለዚህ እናቶች እንዳያጠቡ የሚያደርግ ነገር የለም። ቅመም የበዛባቸው እንዳልከው እዛም እዚህም ያለው ወሬ እንዳለ ሆኖ እቺ ለህፃኑ የማይሆን ነገር የምትወስድ እናት ያንን የምትወስደውን ነገር ታቆማለች እንጂ ነገር ግን አይ እንደዚህ አይነት ነገር ስላለ ህፃኑ መጥባት የለበትም የሚል ጥናትም የለም፣ ሳይንስም የለም ማለት ነው።
እንትን ነው፣ ታቡ ነው የሚባለው። ይሄ የተለመደ በማህበር ማለት እየተወራራ የሚመጣ ነገሮች ናቸው አይደለ?
አዎ አዎ አዎ። ግን ምንድነው ብዙ ሰው ይሳሳታል። እዚህ የሆነ መረጃ ስትሰሚ እሱን ትሄጂና ትተገብሪዋለሽ፣ ከሆነ ቦታ ደግሞ የሆነ መረጃ ትሰሚያለሽ።
አዎ፣
ስለዚህ ማህበረሰቡ መወዛገብ ይሆናል። እናቶች አሁን በሚወልዱበት ወቅት የሆነ ውዝግብ ውስጥ እንዳይገቡና ግልጽ የሆነ መረጃ እንዲያገኙ በሚል ነው።
ጥርት ያለ ነገር እንዲኖር እውነት ነው።
እና ግን አሁን እናቶች ምን አይነት ምግብ ነው መመገብ ያለባቸው?
አዎ
ይህም ደግሞ ዋናው ጥያቄ ይመስለኛል።
አዎ
የሚያወጡት ወተት መጠንም ከፍ እንዲል ቅድም ሄሉ አንቺ ስታነሽ እንደነበረው፣ ስለዚህ ምን አይነት ምግቦችን ነው መጠቀም ያለባቸው? በዚሁ አጋጣሚ እንግዲህ በዙሪያቸው ያሉ ሰዎች ቅድም ስናነሳ ባለድርሻ አካላት ያልነው አባቶችም ቤተሰብም አያቶችም እነሱም ደግሞ ምን ማድረግ አለብን እኛ የሚለውን ነገር በዚሁ መረጃ እንዲኖራቸው ምን አይነት አመጋገብ ነው እናቶች የሚያስፈልጋቸው?
አዎ፣ አጋዥ አካላት፣
ምን አይነት ምግቦችን ነው መውሰድ ያለባቸው?
እናቶች መመገብ ያለባቸው ምግብ ያው ጤናማ የሆነ ማለት መደበኛ ሆኖ ነገር ግን ስብጥሩ የተስተካከለ መሆን አለበት። ስብጥሩ ምን ምንን ማካተት አለበት? ይሄ ፕሮቲን የምንለውን ከስጋም ይሁን ከአትክልት ከነ ቦሎቄ የምናገኛቸውም ሊሆን ይችላል። አንዳንዴ እንዴ ስጋማ ዛሬ ዘንድሮ ማን ይደርስበታል የሚባል ነገር ስላለ አይ በቃ ያ ካልሆነ ተጎዳሁ የሚሉ ሰዎች እንዳይኖሩ ከአትክልትም የሚመጣ የፕሮቲን አይነት አለ። ከሱ ደግሞ ካርቦሃይድሬት የምንለው አለ። እሱ ከዳቦም ከእንጀራም ከተለያዩ ነገሮች እናገኛለን ማለት ነው። ከሱ ሌላ የእንስሳት ተዋጽኦ አለ። እንቁላልን ያካትታል፣ ወተትን፣ አይብ፣ የተለያዩ ነገሮችን። ይሄም ውድ ነው ዛሬ የት እናገኘዋለን የሚሉ አሉ። ግን ከታሰበበት ለልጅ ነው እኮ፣ ለእናት ነው እኮ።
ተኪ ምግቦች፣ አዎ
በቃ እናትና ልጅ በጣም ወሳኝ የህብረተሰብ ክፍሎች እንደሆኑ ጥናቶችም ያስቀምጣሉ ማለት ነው።
አዎ፣
ስለዚህ ይሄ የጤና ጉዳይ ነው። ይሄ የእናት ጉዳይ ነው። ይሄ የልጅ ጉዳይ ነው። እናት ጤና ካልሆነች ልጁም ጤናማ አይሆንም።
ልጁ
እናት በደንብ ተመግባ ጡቷ ለህፃኑ የተዘጋጀ ካልሆነ ያው ህፃንም ቅድም ያወራነው ነገር ሁሉ ወሬ ሆኖ ነው የሚቀረው ማለት ነው። ስለዚህ አትክልትና ፍራፍሬ አለ። ብዙን ጊዜ ደግሞ ውሃ ነው ችላ የምንለው።
ውሃ ለመጠጣት
ውሃም በጣም አስፈላጊ ነገር ነው። ስለዚህ እነዚህን ነገሮች በሙሉ ይዞ ግን በስብጥር በአንድ ጊዜ አንዴ ቁጭ ብሎ ለምሳሌ እስከ አራት አምስት አይነት ድረስ። አምስት አይነት እኮ በጣም ብዙ አይደለም፣ እኛ ስንገምተው ነው።
አቅም በፈቀደ ነው። እውነት ነው።
አዎ፣ ስንገምተው ነው እንጂ አምስት አይነት ነገር ብዙ አይደለም።
ቤት ውስጥ
ግማሽ ሙዝ ቢኖር፣ ግማሽ ብርቱካን ቢኖር፣ ወይ ይሄ ግማሽ እንቁላል አንድ ቢኖር፣ አንዱም ካልተቻለ ከቤተሰብ ጋር ተከፋፍሎም ቢሆን ግማሽም ቢሆን እንደዛ አድርጎ ሽሮ አለ፣ የፕሮቲንን የሚተካ እንጀራ አለ፣ ዳቦ አለ። አንዲት ዳቦ ብናገኝ በቃ ብቻ ከታሰበበት አለ።
አለ መንገድ
Wow
አንዱን ነገር
አለ።
አለ።
ከማብዛት ስብጥሩ ነው
አዎ፣
አዎ።
የሚፈለገው።
ስብጥሩ ወሳኝ ነው። ምክንያቱም ከተለያየ ምግብ አይነት የተለያየ ጥቅም ነው ሰውነታችን የሚያገኘው። አሁን ደግሞ ባህላችን ምንድነው የሚያውቀው ከየት እንደመጣ ባላውቅም ስጋ ሲበላ በቃ ሁሉ ነገር የተሟላ ተደርጎ የመውሰድ ነገር አለ። ግን አይደለም፣ የተሟላ ነገር ከምን ማንኛውም አይገኝም።
ስጋ ዋጋው ውድ ስለሆነ ነው እንግዲህ።
ስለዚህ አዎ ብሎ ማሰብ ግን እኮ ልክም አይደለም እንጂ ከስጋ ብቻ ሙሉ ነገር አናገኝም።
ስንበላ ቶሎ የምንወፍር የሚመስለን አይደለም። ልክ ነው። አናገኝም።
አዎ፣ እንደዛ አይነት ነገር ስላለ ነው እንጂ ስብጥሩ በጣም ወሳኝ ነው። በአንድ ሳህን እስከ አምስት ድረስ የምግብ አይነት ካለ በቂ ነው ተብሎ ይታሰባል። ይሄ እንጀራ በእንጀራ፣ እንጀራ ፍርፍር ሳይሆን ዳቦ ፍርፍር፣ ዳቦ በዳቦ ማለት ነው። እንደዛ አይነት ሳይሆን ግን የተለያየ ምግብ አይነት ተሰባጥሮ እኛ ደግሞ በጣም እድለኞች ነን።
አለ። አይ
ማለት ይሄ የ13 ወር የፀሀይ ጸጋ እኮ የሚባለው ለቱሪዝም እንትንም ቢሆን ግን እኮ አዎ ግን እኮ ምንም አይነት አትክልት፣ ምንም አይነት ፍራፍሬ አመቱን ሙሉ እናገኛለን።
በጣም አይ ብቻ አይደለም እንጂ እንዴ። አዎ እውነት ነው። ስርዓተ ምግቡን አሁን እዚህ ጋር ማምጣት እንችላለን።
በየትኛውም ወቅት የተፈለገው ነገር ይገኛል።
Okay፣ ውድ የሚሆንበት ጊዜ አለ።
አዎ ጊዜ አለ።
Fresh የማታገኝበት ጊዜ ሊኖር ይችላል።
አዎ
ግን አመቱን ሙሉ እንደ ሌላው ሀገር አንድ ፍሪጅ freezer ውስጥ አስገብተን ፈጭተን ምናምን ሳናስቀምጥ ማለት ነው።
አለ። አይደለም።
አመቱን ሙሉ አለን ማለት ነው።
አንድ ምግብ ስጋ ብቻ ስለበላን ወይ የሆነ ነገር ብቻ ስለበላን ከዛ የሚያስፈልጉንን ነገሮች ሁሉ እናገኛለን ማለት አይደለም።
አይደለም።
እንዳሉት ደግሞ ከጓሯችን አሁን ደግሞ ለምደናል መቼስ በጓሯችን የሆነ የሆነ ነገር መትከል፣ አትክልት መትከል ምናምን ለምደናል። እና ፍርፍር በፍርፍር ወይ ዳቦ በዳቦ ከሚሆን እንዳሉት የሆነ ጎመን እዚች ጋር አቅም የፈቀደውን የግዴታ የሆነ ትልቅ ነገር መደረግ የለበትም። ጡት ማጥባት ለልጅ ያለውን ጥቅም እስከገባን ድረስ ራሳችንን መጠበቅ እንጀምራለን ይመስለኛል። ለራሳችን የሚያስፈልገንን ነገር ለልጆቻችን፣ ልጆቻችን በእኛ ውስጥ ስለሆነ የሚያገኙት የተመጣጠነ ምግብ ከመብላት አንፃር በተለይ ደግሞ ፈሳሽም ይባላል ይመስለኛል አይደለ? ፈሳሽ ነገር በደንብ መውሰድም አስተዋጽኦ አለው። እንደዛ አድርገን እንግዲህ ለልጆቻችን በቂ ወይም ደግሞ የሚያስፈልጋቸውን የወተት መጠን produce እንዲደረግ ማድረግ እንችል ይመስለኛል።
አዎ፣ ይሄ እኮ እንደው ለልጅም ብቻ ሳይሆን ልጆቻችንን አስበን ብቻም ሳይሆን ባህልም ቢሆን ሁላችንም እኮ እንደዛ መመገብ አለብን አይደለ?
አዎ አዎ
ለጤናችንም አስፈላጊ ነገር ነውና ሁሉም ሰው ይሄን culture ማድረግ አለበት። ሁሉም ሰው ይሄንን የአመጋገብ ስርዓት መልመድ አለበት።
መልመድ አለበት።
ከዛ ውጪ ደግሞ እንግዲህ የመጀመሪያዋ 6 ወር የምንሰራበት ነው። ህፃን ልጅ በመጀመሪያው 6 ወር ነው እንግዲህ የሚሰራው። እዚህ ውይይታችን የተረዳሁት ዋናው ነገር በ6 ወር ውስጥ ከዛ በኋላ ያለው አመለካከታችን አብዛኞቻችን ወይ መቀንጨር ነገር ሊያጋጥመን የሚችለው፣ እንደ ሀገርም ደግሞ የተሻለ ትውልድ ለመፍጠር ይቺ 6 ወሯ የመጀመሪያው 6 ወራት ትልቅና በጣም ወሳኝ ጊዜ ነችና እሱ ላይ ደግሞ ሁላችንም ሁሉም አድማጭ ተመልካቾቻችንም እና አዎ
ከተወለደ በኋላ አዎ። ሁላችንም አንተም include ትሆናለህ፣ ችግር የለም። ያው አባት ስትሆን ወደፊት እንትን መሆን ስለማይቀር ባለድርሻ አካል ትሆናለህ።
አባት ሲሆን ባለድርሻ አካል ስለሆነ ስለዚህ ሁላችንም እሱ ላይ በትኩረት መስራት እንዳለብን ነው እንግዲህ ዋናው ውይይታችን የተረዳነው ነገር እና አዎ ትልቁ
I think ዘመቻው የሚያስፈልገው ለዛ ነው አይደለ?
አዎ፣ እሱ ነው።
ጎበዝ።
ለእናቶችም ጥቅም አለው፣ ለህፃናትም ጥቅም አለው፣ ለሀገርም ጥቅም አለው።
አዎ እሱንም እንመጣበታለን። አዎ
ስለዚህ ዘመቻው ለዚህ ነው በጣም አስፈላጊ የሆነው ማለት ነው። እንግዲህ ለህፃኑ እንደ መጀመሪያ መሰረት የምጥልበት በቂ የተመጠነ ነገር ያገኘ ምግብ ነው። ቅድም እንዳነሳሽው ይሄ የህፃኑ በጣም በቃ security ይሄ ዋስትና ይሰማዋል ከእናቱ ጋር እንዲህ እየተያዩ እናትና ልጅ ሲተያዩ ገና በስንት ቀናቸው ውስጥ ነው እኮ ከእናታቸው ጋር ፈገግ ማለት የሚጀምሩት።
በጣም ይለያሉ፣ መለየቱ ላይ ይጀምራሉ አይደል?
አዎ አዎ
አዎ፣ ያ ለልጆቹ የሆነ ዋስትና ይሰጣቸዋል እና ሰውነታቸውም በዛ ልክ ጤናማ ሆኖ ያድጋል ማለት ነው። ለእናትየዋም ቢሆን በመጀመሪያው በወለደች በአንድ ሰዓት ውስጥ ማጥባት ከጀመረች ማህፀኗ ቶሎ ብሎ ወደ ትክክለኛ ቦታው ይመለሳል። ያ ከሆነ ደግሞ ከወሊድ በኋላ የሚከሰት የደም መፍሰስ እንዳይኖር ያደርጋል። ከእሱም ሌላ ደግሞ የጡትና የማህፀን ካንሰርን ይከላከላል። ከዛም አልፎ እናት የማረጥ እድሜዋ ስትደርስ ሴቶች ብዙ ጊዜ የአጥንት መሳሳት ያጋጥመናል። ያም ሁሉ እንዳይሆን ይከላከላል ማለት ነው። እንግዲህ የሀገርን ነገር ምኑን እናወራለን? ጤናማ የሆነ ዜጋ ካለ፣ ጤናማ የሆነ ትውልድ ካለ የሀገር መበልጸግን ከዛው ጋር እናያ economically በጣም እንግዲህ ልጆች በደንብ ካልጠቡ ስለሚታመሙ ለመድኃኒት የማውጣት ለሕክምና የማውጣት ነገር አይኖርም።
ጤናማ ትውልድ ተረካቢ ሁሉ exactly።
ቤተሰቡም በሰላም ይኖራል፣ ሀገርም በዛው ልክ ይበለጽጋል ብለን ነው የምናስበው ማለት ነው። ጤናማ ዜጋ ካለ ጤናማ ሀገር አለ።
ጤናማ ሀገር ነው የሚኖረው።
አዎ ሀገር አለ። ስለዚህ በዚህ ምክንያት ጡት ማጥባት በጣም ወሳኝ ነገር ነው።
ለልጅ ብቻ አይደለም ጠቀሜታው፣ አሁን የዘረዘርሻቸውን የጤና ጥቅሞች ጨምሮ ለእናቶች እንደው ከጡት ካንሰርም ቅድመ ለመከላከል፣ ከማህፀን ካንሰርም እንዲሁ ደግሞ ቀደም ሲል እንዳልሽው ከወሊድ በኋላ ማህፀን ወደ ቦታው በጊዜ እንዲመለስም ያደርጋልና ለልጅ ብቻ አለመሆኑ ራሱ እንትኑን ሰፊ ያደርገዋል ጥቅሙን። ማለት ልጅም ይፋፋል፣ እውነት ነው። አእምሮ በጣም genius የሆነ የበለጸገ ልጅ፣ በ physical ም የበለጸገ ልጅ፣ ሰውነትም ሁሉም እድገቱ የተመጣጠነ ልጅ ይኖራል። ለእናቲቱም ደግሞ ከነዚህ ሁላ የበሽታ ምክንያቶች ወይም ደግሞ ህመሞች ሊጠብቃት መቻሉ በጣም ነገሩን ማለት miracle ታምራዊ ነው የሆነብኝ የጡት እንትን።
አዎ፣ ለሀገር ያለውን ጥቅም ደግሞ በዛው ቁጠሪ። ከበሽታ ጫና እኮ በቃ ሀገር ከበሽታ ጫና ይገላገላል ማለት ነው። የታመመ ህፃን ካለ፣ አእምሮ አካሉ የቀነጨረ ህፃን ካለ እንዴት አይነት አስቸጋሪ በቤተሰብ ውስጥ ራሱ ስራ ትቶ ወይ ለመድኃኒት ግዢ የሚወጣው፣ ለሀገር ደግሞ እንዴት አይነት ጤናማ የሆነ ዜጋ ኑሮ እንዴት ሀገሪቷን ማበልጸግ እንደሚችል ያንን ሁሉ ማሰብ ነው ማለት ነው።
እውነት ነው። በጣም
እንግዲህ የበሽታ ጫና እስከሌለ ድረስ ብዙ ሰው ጤናማ ከሆነ ከስራ መቅረት የለም።
ስራና ልማት ነው። እውነት ነው።
እና ለመቀጠር ማለት genius የሆነ አእምሮ ያለ ከሆነ ተምሮም ውጤታማ ይሆናል። ብዙ ነገሮች ነው በጡት ማጥባት ውስጥ፣ ግን የተሳካ በቂ የሆነ የጡት ማጥባት ሲሆን ነው ማለት ነው። ቅድም ለመጥቀስ እንደሞከርኩኝ በእኛ ባህላችን ለጡት ማጥባት በጣም ጥሩ ነው።
ምቹ ነው።
እስከ 98 ከዛም በላይ እናቶች ወልደው ለማጥባት በጣም ደስተኞች ናቸው፣ ያጠባሉ። ግን በቂ የተባለው exclusive የሚባለውን የሚያጠቡት 61% ብቻ ናቸው ማለት ነው። አሁን ከአንድ አመት በፊት በተሰራው ጥናት ከዛ ሌሎቹ ግን በቂ የሆነ አይደለም። ይሄ እንግዲህ ከግንዛቤ እጥረት ጋር የተያዘ ሊሆን ይችላል። እናቶች የስራ ጫና ስለሚበዛባቸው ሊሆን ይችላል። ስለዚህ ባለድርሻ አካላት ያልናቸው ካገዙ፣ በቂ ምግብ ካገኙ፣ እንግዲህ በፊት አሁን ከ2019 በነጮቹ mini DHS የሚባል አለ። ግማሽ በየ5 አመቱ ነው በግማሽ አመት ላይ የተሰራው 59% ነበሩ። አሁን ግን ጨምሮ ከዛ 61% ሆነዋል። ስለዚህ በየአመቱ ግንዛቤውን እያስጨበጥን በሄድን ቁጥር በየአመቱ እየተሻሻለ ነው የሚሄደው እና በጣም ወሳኝ የሆነ ስራ ነው።
እየጨመረ ነው የሚሄደው።
እናንተም እኛም የምንሰራው ማለት ነው። እንግዲህ ለዚህ ነው ግንዛቤ ማስጨበጫው ያስፈልገው።
ያስፈልጋል።
እንግዲህ ጉዳዩ በጣም እውነት ለመናገር ትኩረት የሚያስፈልገው ነው። ምክንያቱም ውጤቱም ደግሞ በዛው ልክ ስለሆነ፣ ተጽዕኖም በዛው ልክ ስለሆነ፣ ቅድም አንቺ እንዳነሳሽው አንድ ሰው እንግዲህ ጤነኛ ልጅ ካልተፈጠረ እናቱ ከስራ መቅረት ይኖራል፣ አባቱም ከስራ ይቀራል፣ ቤተሰቡም ይስተጓጎላል። ይሄ ደግሞ በሀገር ላይ ህፃኑም even ጤነኛ ሆኖ ግን ደግሞ የተሳካ አእምሮ፣ ጥሩ የሚባል አእምሮ ከሌለን እንደ ሀገር የሚያስከትለው፣ ምክንያቱም አሁን ዓለም ላይ በጣም competitive ነው። ሀገራት ዜጎቻቸው በጣም ብሩህ አእምሮ ያላቸው፣ ለፈጠራ ቅርብ የሆኑ ዜጎች ያስፈልጓቸዋል። እና በዚህ የዓለም አውድ ውስጥ ተወዳድሮ ወደፊት ቀድሞ የሚገኝ ትውልድ ከመፍጠር አንፃር እታች ከመሰረቱ ነው መስራት ያለብን እና ትልቅ ጉዳይ ይመስለኛል። አሁን አንቺ እንዳነሳሽው በ61% ነን አይደል? አሁን እንግዲህ ይሄ የመጣው ዝም ብሎ አይደለም፣ gradually በሚሰሩ የግንዛቤ ማስጨበጥ ስራዎች ናቸው እና ውጤቱም እየታየ ነው። እንግዲህ ባለፉት 17 ዓመታት በርካታ ነገር ተሰርቷል አይደለ? ለ17ኛ ጊዜ ነው የምናከብረው። ውጤቱ እንዴት ነው? እንደሚጠበቀው ነው? አሁን ጅምሮች አሉ እንዳልሽኝ 61% ደርሷል።
እርሱ ራሱ አንድ ለውጥ achievement ነው።
ግን ይሄ አሁን ከተሰራው ስራ አንፃር አመርቂ ነው ወይ?
አመርቂ አይደለም። ለምን ከ61% በላይ ሌሎቹ ልጆችስ መብታቸው አይደሉ ወይ?
አይ።
ስለዚህ አመርቂ አልሆነም። ያልሆነበት ምክንያት እንግዲህ ብዙውን ጊዜ ይሄ የግለሰብ በብዛት የግለሰብ ነገር ይሆናል። አንተ የሰው ቤት ገብተህ ለምን እንዲህ አታደርግም ምናምን የሚል ነገር ሊሆን አይችልም።
አላረጋችሁም አይባል።
ስለዚህ እሱ አንዱ ነው። ሌላኛው ደግሞ ምናልባት ለስራ ሲወጡ እንዴት አድርገው ነው ያው ወይም ደግሞ እየተከፈላቸው የሚሰጣቸው የእናቶች የእረፍት ጊዜ በጣም ትንሽ ነው። አሁን እስከ 6 ወር ጡት ብቻ ይጥቡ እየተባል እናቶች ያጥቡ እየተባልን ግን ስራዋንስ እንዴት አድርጋ አንዳንድ ባህል ብዙም ቦታ አይሰጡም። ይሄ ለጡት ማጥባት ለምን ያው እናቲቷ እንዴ በቃ መስራት አለባት እንዲህ ማለት አለባት የሚባል ነገር ስለሚኖር እሷ ወደ ኩትኳቶ ከሄደ ወይ እሷ ሩቅ ውሃ ልትቀዳ ከሄደች ይሄ ህፃን በቂ ጡት ሊጠባ አይችልም ማለት ነው። ከሱም ሌላ ደግሞ ሌላ ማነቆ ምንድነው? በስራ ቦታዎች አለ፣ ፖሊሲዎች አሉ በጣም መንግስት ያዘጋጃቸው። አሁን በጤና ሚኒስቴር በኩል የምግብና የስርዓተ ምግብ ፖሊሲ አለ። እሱ ፖሊሲ የሚናገረው advocate ማድረግ አለብን ለጡት ማጥባት ማለት ነው። ወላጆች እናቶች ሲወልዱ ጡት እንዲያጠቡ፣ ከዛ ደግሞ ሌላ በእናት በሴቶችና ማህበራዊ ጉዳይ ደግሞ ያሉ ህጎች አሉ። እናቶች ጡት ማጥባት አለባቸው እስከ 6 ወር ድረስ። ግን ደግሞ ያለው maternity leave ወይም የእናቶች የወሊድ ፈቃድ ደግሞ 4 ወር ነው።
4 ወር ብቻ ነው።
እንደዚህ አይነት ነገሮች አሉ። እንግዲህ ለእንደዚህ አይነት ነገሮች አማራጭ ብሎ የሚሰጠው ጥናቱ ምንድነው? እናት ጡት አልባ ማስቀመጥ ትችላለች። በ refrigerator ወይም ፍሪጅ በሌለበት ቦታ ለ8 ሰዓት የታለበ ወተት ሊቆይ ይችላል የሚል ጥናት አለ። እንደዛ የሚያደርጉ እናቶችም አሉ። ግን ሁሉም ደግሞ ለዛ ፈቃደኛ ላይሆን ይችላል፣ ባህል ላይፈቅድ ይችላል። በጣም ብዙ ነገሮች አሉ እዛ ማለት ነው። አይደለም እስከ 6 ወር አሁን ያለችውንም 4 ወር አሁን አይሰጡም። የግል ድርጅት ውስጥ የተቀጠረች እናት መጀመሪያም አይቀጥሯትም። ተቀጥራ ያለችም ቢሆን ወይ ልጇን ነው ወይ ደግሞ ስራዋን ነው ያለው ነገር ማለት ነው። ብዙ ማነቆዎች አሉ እዛ አካባቢ። ከዛ የተነሳ ነው አመርቂ ሆኖ ያልወጣው ማለት ነው። ግን ቢያንስ እየጨመረ ደግሞ መሆኑ ለእኛ ተስፋ ይሰጠናል ማለት ነው።
ልዩነት አለው።
ግንዛቤዎችን እየጨምረን እየሰጠን እንግዲህ እናቶች ደግሞ ቤተሰቦች ደግሞ የቻሉትን ያህል ይሰራሉ ማለት ነው። ግን ፖሊሲዎች አሉ ይሄንን የሚያበረታቱ በመንግስት የወጡ።
አሁን 100% በሚገባው ልክ በትክክለኛው መንገድ ተግባራዊ መደረግ አለበት። ይሄ ምንም ግልጽ ነው። ግን ከነበረን ልምምድ አንጻር የግንዛቤ ማስጨበጥ ስራዎች እየተሰሩ ሲመጡ ደግሞ ለውጦች ታይተዋል። 61% ያህል እንግዲህ ይሄ progress አለውና ይህንን 100% ማድረግ አለብን። ግን ደግሞ ይህንን ለማድረግ ባለፉት 17 ዓመታት የግንዛቤ ማስጨበጥ ስራዎችም ሲሰሩ ነበር እና የእነዚህ ስራዎች የራሳቸውን አስተዋጽኦ አለው። ወደፊትም ደግሞ እንግዲህ እናንተ እንደ ቡድንም እንደ ሚኒስቴርም እየሰራችሁ ነው። በአመት ደግሞ በዚህኛው ሳምንት እቅድ ወጥቶ የግንዛቤ ማስጨበጥ ስራ ይሰራል እና ግን ደግሞ ስራው በዚህ መቆም የለበትም። ሁሉም ሰው፣ ሁሉም ቅድም ባለድርሻ አካላት ብለን ስንጠቅሳቸው የነበረው ሁሉም ሰው ግንዛቤ ሊኖረው ይገባል። ግንዛቤ ሲኖረው ደግሞ ይህንን ግንዛቤ ለሌሎችም ደግሞ ግንዛቤ ማስጨበጥ ስራ መስራት ይጠበቅበታልና ስራው ሁሉንም የሚመለከት ነው። ሁሉንም ኢትዮጵያ የሚመለከት ነው። ስለዚህ አድማጭ ተመልካቾቻችን የየራሳቸው ኃላፊነት አለባቸው። የቤት ስራ ዛሬ እንዲይዙልን እንፈልጋለን። ሁላችንም ደግሞ የቤት ስራ አለብን ማለት ነው።
ሁሉም ቦታ ሁሉም መስሪያ ቤቶች ለልጆች ምቹ የሆነ ቦታ የላቸውም። ግን እንደ progress ነው፣ progress የሚለውን ካነሳን አይቀር አንዳንድ daycare ወይም ደግሞ ህጻናት ማዋያ ያሏቸው ተቋማት አሉ አይደለ? ህጻናት ወላጆች ከወለዱ በኋላ 4 ወር ወይም ደግሞ እረፍታቸውን ጨርሰው ሲመጡ ልጆቻቸውን ይዘው መጥተው እዛ ህጻናት መቆያ ቆይቷቸው መጥባት በሚገባቸው ሰዓት እየሄዱ የሚያጠቧቸው ወይም ደግሞ የሚያስፈልጋቸውን ምግብ በሰዓቱ provide እንዲያደርጉ የሚረዳቸው።
በእናቶች በቅርብ ርቀት መገኘታቸው ይህ ትልቅ ጠቀሜታ አለው።
አዎ። ሌሎች ተቋማትም አሁን ብዙ ተቋማት ይህንን ልምድ ቢወስዱ፣ አንድ እንደ campaign ቢሆን የለም ማለት ወልዳ የመጣች እናት ወደ ስራዋ የግድ እንጀራ ነዋ መብላት አለባት፣ ልጇን ማኖር አለባት። ስለዚህ ለእንደዚህ አይነት situation ላይ ተቋማት እንደው ለተቋማትም ነው አደራ የምንለው እንደዚህ አይነት ነገር ቢኖር አይደለ?
ፖሊሲ ሲደግፍ እኮ ፖሊሲ ወጥቷል እኮ አለ።
ልጆች ሲድ አዎ።
በየስራ ቦታ ልጆችም የሚኖሩበት ኑሮ እናት እየወጣች እያጠባቻቸው እንድትመለስ ህግ አለ። ፖሊሲ በደንብ ነው ተዘጋጅቶ ያለው።
ተግባራዊነቱ ላይ ነው።
ተግባራዊነቱ ላይ ነው ችግሩ ያለው። ሌላው ደግሞ የአንድ ሳምንት ብቻ አይደለም ይሄ ግንዛቤ ማስጨበጫ። እንደ ጤና ሚኒስቴርና nutrition ማስተባበሪያ መሪ ስራ አስፈጻሚ ክፍል በየአመት አመቱን ሙሉ የምንሰራው ስራ አለ ማለት ነው። ግንዛቤ ማስጨበጥም ሊሆን ይችላል። በየቦታው ወጥተንም እንደ በ supportive ወይም ድጋፋዊ ጉብኝት በማድረግም ወቅት ሊሆን ይችላል። ሌላ ደግሞ በጤና ተቋማት የሚሰሩትን፣ ጤና ጣቢያ፣ ሆስፒታል ያሉትን የሚሰሩትን ጤና ባለሙያዎችን ጠርቶ ስልጠና መስጠትን ሊሆን ይችላል። በየአመቱ ይቀጥላል ግንዛቤ ማስጨበጡ እንጂ የአንድ ሳምንት ብቻ አይደለም ለማለት
የአንድ ሳምንት ጉዳይ ብቻ አይደለም። እውነት ነው፣ እንዳሉት ነው። በጤና ተቋማትም even ወላጆች ልጆቻቸውን ለመውለድ በጤና ተቋማት በሚሄዱበት ጊዜ የጤና ባለሙያዎቹ ይነግሯቸዋል። ጡት እንዴት even የመጀመሪያውን ራሱ እኮ ልጅ አመቻችታ ጡት እንዲይዝ የምታደርገው የጤና ባለሙያ ወይም የጤና ባለሙያ ነው። So ከዛ ይጀምራል ድጋፋቸው። የጡት ጫፍ አልያዝ አለኝ ብዙ እናቶች የሚያጋጥማቸው፣ ወተት በቂ አልፈነዳም የሚባል ነገር አለ። ወተት መውጣት
አዎ፣ እንደሱ አይነት ነገር አለ። አዎ።
እነሱ ነገሮች እንዲሆኑ የሚያደርጉት በጤና ባለሙያዎቹ ድጋፍ ነው።
በጤና ባለሙያ ድጋፍ ነው። አዎ።
ከዛ በኋላም እንደዛ አይነት ነገር ቢያጋጥማቸው፣ ልጅ ጡት አሊዝ ቢል፣ አንዳንድ እናቶች ብዙ ጊዜ አሊዝ አለኝና አቋረጥኩት ወይም ደግሞ 3 ወር አልጠባም የኔ ልጅ፣ 2 ወር ለምን ሲባል በቃ አሊዝ አለኝ፣ አሊዝ ሲለኝ ማጥባት አቆመ እና ተውኩት ምናምን የሚሉ አሉ። የጤና ባለሙያ ቢያማክሩ ግን እንዴት ልጅ መያዝ እንዳለበት፣ ለምንድነው ጡት ጫፍ አልያዝ ያለው፣ የተለያዩ ምክንያቶች አሉ። Even ጫፉ ማይያዝላቸው እናቶች እንኳን የሆነች ጫፍ ላይ የምትለጠፍ ነገር አለች አይቻለሁ እኔ። እና እንደዛ አድርገው አማራጮችን every ያሉ አማራጮችን ተጠቅመው ብቻ ልጅ የሚገባውን እንዲያገኝ፣ ከጡት ወተት የሚገባውን ነገር እንዲያገኝ የጤና ባለሙያዎችም እናቶችም every በአካባቢ ያሉ ሰዎች ኃላፊነት አለባቸው።
ያ
አይ፣ እርዳታ ቢፈልጉ እኮ እርዳታ አያጡም። አሁን
ቢጠይቁ።
እርዳታ ቢፈልጉ ቢጠይቁ እርዳታ አያጡም። የጤና ተቋማት አሁን በብዛት ብዙ ቦታ ነው ያሉት። ገጠር ድረስ ራሱ ጤና ኬላ የምንለው አለ። የጤና ባለሙያዎች እገዛ የሚያደርጉበት፣ ማማከር ቢሆን ምንም ነገር በእነሱ በኩል የሚደረግበት ሁኔታ አለ። ኧረ በአሁን ሰዓትማ መረጃ ለማግኘት ብዙም ችግር ችላ ከተባለ ግን ያው ባለቤት ችላ ካለ ሌላው ሰው እንዴት ደርሶ እርዳታ ሊያደርግ ይችላል?
አለ።
እና እንጂ መረጃ የሚሰጥ ሰው፣ ጠቃሚ የሆነ መረጃ የሚሰጥ በአሁን ሰዓት ምንም ችግር የለም።
ጡት ማጥባት ጠቀሜታው ዘርፈ ብዙ ነው። ማለት ከእኔ አሁን በደንብ እየገባኝም understand እያደረኩት ያለሁት እንደው ከልጅ በላይ ማለት ለእናትም ለሀገርም ከፍ ሲል አስፍተን አየነው እኮ፣ ልጅ በጡት በስርዓት ጠብቶ ያደገ የሚገባውን nutrition ሁሉም ነገር አለው። የእናት ጡት ሁሉም የሚያስፈልገው ሙቀት ሰጪ በል፣ በሽታ ተከላካይ ወይ immune system ኡን build የሚያደርግ ወይም ደግሞ የበሽታ መከላከል አቅሙን የሚገነባው ሁሉን ነገር የሚያደርግ nutrition ወይም ንጥረ ነገር ያለውን ወተት በአግባቡ ጠብቶ ያደገ ህፃን ልጅ ነገ መዳረሻው፣ ከዛ ደግሞ ያው በጡት ብቻ ሳይሆን ከዛ ደግሞ ከ6 ወር በኋላ እንዳልነው ተጨማሪ ምግቦች አሉ። ተጨማሪ የሚያስፈልጋቸው ምግቦች እያደረግን በስርዓትም በግብረ ገብነትም በቤተሰብ ሲታነጽ ለሀገር የሚተርፍ ልጅ የሚመጣው እንግዲህ ከመጀመሪያው basement ኡ ወይም መሰረቱ ጡት ማጥባት ነው ማለት ነው።
ቀላል የሚመስል፣ ሁላችንም የምናውቀው አይነት ጉዳይ ይመስላል፣ ግን ደግሞ በጥልቀት ስናየው ብዙ ነገር ነው ዛሬ ያወጣነው እና
አለ። እናቶች ይላሉ። አሁን በእኛ ጊዜ በጣም ረጅም ብሬ ምን ያህል አመት ጠብተሃል ታስታውሳለህ? ጡት በልጅነት
እኔ አላስታውስም። በእርግጥ ወይ እናቴን እጠይቃለሁ።
ይላሉ። አሁን እኔ 4 አመት ምናምን ጠባ አልቀረውም እና ይላሉ። የድሮ እናቶች እንደው አስተውለሽ ከሆነ በጣም ነው እንደው ይሄ ግንዛቤ ማስጨበጫው ራሱ ሳይኖር እንደው በተፈጥሮ ይሁን በምን ገብቷቸው ልጆቻቸውን ረጅም ጊዜ ጡት ያጠባሉና ካሜራማኖቻችንም እየሳቁ ነው።
አዎ።
4 አመት 3 አመት ምናምን ሳይጠባ አይቀርምና ያው ከልጅነት ማለት በእኛም ልምዱ ስላለን ጠብተን ያደግ አሁን እንግዲህ እዚህ የደረስንበት አንዱ ምክንያት እንደዛ ይሆናል ብዬ ነው።
የጡት ወተት ለልጅ በጣም ወሳኝ ነገር ነው።
እውነት ነው።
መሰረት የሚጥል፣ ህይወቱን የሚገነባ በጣም ወሳኝ ነገር ነው። እና ቢያንስ ነው እስከ 2 አመት። አሁን እኔ ባልደረባ አለችኝ፣ ከ2 አመት በላይ የሆነ ልጅ አላት። ሌላኛውን ስላላመጣች 3 አመት 4 አመትም ማለት ጉዳት የለውም፣ ጥቅም ነው እንጂ ያለው ማለት ነው። ስለዚህ ቢያንስ ነው 2 አመት እንጂ ከዛም በላይ መቀጠል የሚቻል ነው። አንቺ ስላነሳሽው ነው።
አዎ፣ አይ ረጅም ጊዜ ያጠቡናል።
ወላጆቻችን ምን ያክል ረጅም ጊዜ፣ አዎ።
አዎ
ግን ደግሞ ልክ 6 ወር ሲሆን ግን ተጨማሪ ምግብ እንዳይረሳ፣ በቂ ስለማይሆን የጡት ወተት ብቻውን ማለት ነው።
ተጨማሪ ምግብ ያስፈልጋል። ስለማይሆን እስከ 6 ወር ነው በቂ የሚሆነው።
አዎ።
እንደው ካነሳሹ የማይቀር ሁለተኛ ልጅ ሶስተኛ ልጅ ያላቸው ሰዎች still ማለት ያው የእድሜ gap ኣቸው ብዙ ያልሆነ ህጻናቶች ሲወለዱ፣ አሁን ለምሳሌ ሁለተኛው ጡት የመጀመሪያው ጡት ሳይጥል ሁለተኛው ቢወለድ ለዚህኛው ይቀንስበታል ምናምን የሚባለው ነገር
እናቲቷ ምን ያክል ምቾት አላት ለዛ ነገር፣ Even ነፍሰ ጡር በሆነች ጊዜ ምን ያህል ምቾት፣ አሁን ነፍሰ ጡር ስትሆን እስከ 6 ወር እስከ 7 ወር ያንን ቀደም ብሎ የተወለደውን ብታጠባ የሚል ጥናት ይደግፋል።
አቅም
ግን ደግሞ እናት ምን ያክል ምቾት ይሰማታል የሚለው ደግሞ የእናት ውሳኔ ነው የሚሆነው እንጂ ምንም ችግር የለውም ሁለቱም ቢጠቡ ማለት ነው።
ከእድሜ ጋር በተገናኘም ልዩነት የለውም። ለምሳሌ 30 ዓመት ላይ የሆነች እናትና 40 ዓመት ላይ የሆነች እናት ተመሳሳይ ነው፣ ችግር የለውም። እድሜ ተጽዕኖ አያሳድርም።
ምንም ችግር የለውም። በተለይ ጡት ማጥባትን በተመለከተ ምንም ተጽዕኖ የለውም።
ጀምሮ ነገር አለ።
በጣም በጣም ግልጽ ነው። እውነት ለመናገር ይህንን ሁላችንም መተግበር አለብን። ትልቅ issue ነው፣ ትልቅ ጉዳይ ነው። በጥልቀት ነው ያየነው እና በጣም ብዙ ነገር ያገኘንበት ይመስለኛል። ስለዚህ ይህንን መተግበርና እንደ ሀገርም ደግሞ ትውልድ የሚታነጽበት ትውልድ የሚሰራበት ስለሆነ ሁላችንም ኃላፊነታችንን እንወጣ።
እንግዳችን ወይዘሮ ጎባን ኢዴአ እንግዲህ እዚህ ስቱዲዮአችን መጥተሽ ለሰጠሽን ማብራሪያ ስለ ጡት ማጥባት ጠቀሜታና ሌሎችም ጉዳዮች ላይ ስላደረግነው ቆይታ እጅግ በጣም እናመሰግናለን።
እኔም እንደ ባለሙያ ይህንን በጣም ጠቃሚ የሆነ መረጃ ስላስተላለፍኩኝ በጣም ደስ ብሎኛል። አመሰግናለሁ።
በጣም እናመሰግናለን።
ብሬም እንግዲህ ኃላፊነትህን ወስደሃል። የሆነ የተማርከው ነገር አለ ለወደፊት?
እንደ ባለድርሻ አካል በአግባቡ ነው የምተገብረው።
ወደፊት እንግዲህ የምናይ ነው የሚሆነው። አድማጭ ተመልካቾቻችንም እንግዲህ በነበረን ቆይታ እናንተም የሚጠቅም ነገር እንዳገኛችሁበት ተስፋ እናደርጋለን። ከፋና ሚዲያ ኮርፖሬሽን ፋና ፖድካስት የዛሬው ወቅታዊ ዝግጅታችን ይህንን ይመስል ነበረ። አስተያየቶቻችሁን እንግዲህ በዩቲዩብ፣ በፌስቡክ እና በሌሎች የዲጂታል አማራጮቻችን ልታደርሱን ትችላላችሁ። ለሰጣችሁን ጊዜ እናመሰግናለን። ጤና ይስጥልን።